ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኢትዮጵያ ውስጥ የምትገኙ ስደተኞች፣ አገር አልባዎች፣ የምታሳዝኑ ረሀብተኞች፣ በገዛ ሀገራችሁ ሀገራችሁን ያጣችሁ ሰዎች፣ አሁን ያለነው አገራችን ላይ ነው ሰው ሀገር ላይ ነው የምትሉ ኢትዮጵያውያን ሆይ እንኳን በሰላም ቆያችሁ። ሰው ሀገር ላይ የሰው ሀገር የሚመስለው ኢትዮጵያዊ አንዱ ጓደኛዬ ከደሴ ደውሎልኝ እንዴት ነህ ጅቦ ምናምን አለኝ። ሰላም ነው፣ እንዴት ነው ኑሮ ህይወት ምናምን አሪፍ ነው ወይ ምናምን አልኩት። የት? እኔ እኮ ስደት ላይ ነው ያለሁት አለኝ። እንዴት ነው አለ። ከሀገር ወጣ እንዴት ሀገር ይላል። እንዴ እዛው ስደት ነኝ፣ ሄደ ወሎ ውስጥ ነኝ፣ ግን ስደት ላይ ነኝ። እንዴት አልኩት። አንተ ታትቀልድ በእናትህ፣ እንደለመድከው ሳውዲ በባህር መጣ ወንድ እሱማ በተሻለ ሳውዲ ሹርጣዎች ያባርረዋል፣ ይዘው ወዲህ ሀገር ይሸኘዋል። እኛ ሀገር ያሉት ፖሊሶች ግን አሳዴ ይደፋዋል፣ ይገድለዋል። አሁን እኔ ኢትዮጵያ ሳልሆን እንዲህ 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 ሳውዲም ያለ ይመስለኛል። ኧረ ሳውዲ እንኳን እንዲህ አሪፍ ነው አሪፍ ነው ይዘው ነው እንዲህ የመን ያለ ይመስለኛል። አንድ ቀን ይዘው የምሸዋር እንዳይጠይቁኝ ፍራልኝ። አሁን እንጂ ወይ የምን መሰለህ እኔ እንዲሁ ሀገሬ ነው ብዬ እንኳን አልተማመንም አላምንም። እንዲህ ፖሊሶቹም ወታደሮቹም እንዲሁ እንዲህ እንዲሁ በቃ እንዲሁ የሰው ሀገር ነው ይመስላል። አፍነው ወስደው እየቀጠቀጡ የምሽዋር ይቀበለዋል። እናት አለም ኢትዮጵያ እንዲሁ ነሽ ቀረሽ። በቃ ሀገሩ ተበላሽቷል በለኛ። አራት ወይ እንጂ ወዋ እንዲሁ አፈር ስሆንልህ አንተ እንዲሁ ላክልኝ እንኳን አለልህም። አንተ ያለህበትን እኔም አውቀዋለሁ። ግን እንዲሁ መዲያምህ እንዴት ነች? መዲያሜማ አለች፣ ግን እየዛተችብኝ ነው አልኩት። ምን ብላ ደግሞ ምን ፍጠር እያለች ነው? ያው መኪና ላጥብ ስላት አንዴ እንዲህ አና ወዲክ ኢትዮጵያ ትለኛለች አልኩት። ኦራ መዳሚ እኮ ጸባያን ቀይራለች። ሀገር ላይ ሰላም እንደሌለ ወጣቱ በየተገኘበት እየታጨደ እንደሆነ ስለምታውቅ መኪና አላጥብም የሆነ በቃ ደብሮኛል ምናምን ስላት፣ ስማ ትሰራለህ አትሰራም ወይስ ሀገር ትሄዳለህ እያለች ታስፈራራኛለች። ሀገር እንደሌለኝ ያውቃ እኮ። تشتغل ولا تروح ኢትዮጵያ؟ انت تبغى ኢትዮጵያ روح روح الحين الحين انا اسوي تذكير الحين روح። مدام hold down፣ ተረጋጊ እናቴ። ምነው ስደት የት ከስደት ወደ ስደት? ኧረ ተመችቶኛል። ሁለተኛማ አልሰደድም ኢትዮጵያ ብዬ ስደት። አይ መዲያሜዋ እዚህ አንቺ ጋር ሩዜን እየቃምኩኝ እንዲህ ይሻለኛል። ገና ነው የሀገራችን ጉዳይ ገና ነው። ሰሞኑን እንኳን ደብረ ጽዮን ጌታቸውን ሊያስገድል ነው ተብሎ የማይሰማ የለም። ማንም እናንተ ሰዎች አትደውሉ አትደውሉብኝ፣ ላውራበት እንዲህ እፎይ ልተንፍስ። ታወ ታወ አትደውሉ እንዴ አደብ የሌላችሁ text ምናምን ጅቦዬ እንዴት ነህ ጠፋህ። እኔ ሰላምታችሁ በቃኝ፣ አንገሽግሾኛል። አታቁኝም፣ አላቃችሁም። ተቻላችሁ እርዱኝ፣ ታልሆነ በቃ ዝም በሉ። እንዲህ የእናንተን ጭንቀት የምሰማበት አስጠልቶኛል። አቦ አቦ ተፋቱኝ። ምንሼ ነው እዲያ? ኧረ ላሽ በሉኝ ጀለሶቼ።
አንዳንዴ እኮ እንደ አራዳም ይሰራራኛል እኮ። እና ወዲህ ዋና ሀሳብ ስገባላችሁ ደብረ ጽዮን ጌታቸው ረዳን ሊያስገድል፣ ጌታቸው ረዳን ሊያስገድል አሉ። የሆነ ሀብታም ልኮ አደራጅቶ የሚገሉት ትግሬዎች ናቸው አሉ። ከ TDF የተውጣጡ ናቸው አሉ። ታያ ጻድቃንንም ሊገሉት ይህን information ማን ይሰማል? የኢትዮጵያ ደህንነት ድንቄም ደህንነት መሀል አዲስ አበባ ውስጥ ሰው ታፍኖ እየተወሰደ በጩቤ እየተወጋ ደብረ ጽዮንን ሊያስገድ ማለት ነው። ይሄ ጌታቸውን ሊያስገድል ብለን እኛ መረጃችን ኧረ ቴክኖሎጂ መረጃ የስለላ ቡድን ትግራይ ግን እንደ ሰው ምን ይለናል አትሉ? ሰው ምን ይለናል አትሉም ወይ? የኢትዮጵያ ደህንነቶች በቀደም የሆነች ልጅ በጩቤ ተወግታ ተገደለች አሉ አዲስ አበባ መሀል ከተማ ላይ፣ መሀል ከተማ ላይ ገዳዮቿ አልተያዙም፣ መንግስት እያጣራ ነው ብሎ ይኸው 4 ወር ሆነው። የኢትዮጵያ ደህንነት እንግዲህ ተመልክት፣ በአደባባይ በጠራራ ፀሐይ በጩቤ ተወግታ የተገደለችን ሕፃን ልጅ እንግዲህ እሱን ያላወቀ አዲስ አበባ ላይ የተፈጸሙ ሰው ታፍኖ እየተወሰደ ይልሻል። መቀሌ ላይ ነው አሉ። እነጌችን ሊገሉ ሲስማሙ ይህ የኢትዮጵያ ደህንነት ኮሚሽን information ደርሶት ስለላችን ምን ያህል ጠንካራ እንዲሁ ኧረ ኧረ አተው እንጂ አሁን እዚያው ከ TDF የተውጣጡ መከላከያ የነበሩ የ TDF ወታደር የነበሩ አሉ። እነሱ ናቸው ሊገሉት ጻድቃንንና እንትናን አሉ። እነሱ አይደል እንዲ ተንቤን በረሃ ላይ በበቅሎና እሽኮኮ እንደው ያንን የሚያክል gang የሆነ ሰውዬ የትግራይ ምስኪን ወታደር እሽኮኮ ብሎት ወገባቸው ላይ አዝለው። TDF ማለት እኮ ለትግራይ ባለስልጣን እናውራ እንዲህ እናውራ። በጦርነቱ ጊዜ በ TDF ትከሻ ላይ ሽሩሩ እየተባላችሁ ተራራ ለተራራ ስትወጡ የነበራችሁ ዛሬ TDF ተመልምለው ገዳይ squad ተደራጅ ኧረ ኧረ ተው፣ ይሄ ደስ አይልም። ዋ እንናገር እንዴ ምን ነው እናንተ እንዲ አመራሮች ተው እንጂ ወጣት ነን ዋ እንናገር። ደግሞ የአብይ አህመድ ደህንነቶች leather jacket ለብሰው በጠራራ ፀሐይ ሽጉጣቸውን ሆዲያቸው ላይ እንዲታይ አድርገው ራምቦ ፊልም የሚሰሩ እኮ ነው የሚመስሉት። ድንቄም ደህንነት። አሁን እነዚህ ናቸው የኢትዮጵያን ደህንነት የሚጠብቁት። ተመስገን ጥሩነህ የተጫወተበትን ደህንነት አዲስ አበባ ላይ የሚፈጸመውን ወንጀል እንኳን መከላከል አልቻለም። አማራ ክልል ላይ መሳሪያ እንደ እህል እየተሸጠ አይደል? እንዲህ የመን በለው አሁን አማራ ክልል እኮ የመን በለው ዲሽቃ ስንት ነው ይለዋል። 50,000 100,000 ይለዋል። ወደ አማራው ክልል ስንሄድ አንድ አንድ የትግራይ ተወላጆች እንዲህ የትግራይ ባለስልጣናትም እንዲህ ይህን ነገር ልንገራችሁ፣ አማራ ሲባል ብዙዎቻችሁ ትንቁታላችሁ፣ እኔም ጭምር። እንዲህ እውነት አይደል? ይህ አማራ ደግሞ የት ይደርሳል? ውጊያ ነው አያውቅም፣ ዝም ብሎ ነው። ትናንት ቪዲዮ ተለቆ አይቼ አማራ ክልል ፋኖ የምትሉት እስከ አፍንጫው ድረስ የታጠቀ መትረጊስ ነሽ። የ group ማለት ምንድን ነበር የሚባለው? የ group መሳሪያ ነው። ነፍስ ወከፍ ነው የታጠቁት። ነፍስ ወከፍ የ group መሳሪያ እንደ ቀልድ አትያቸው። ያርመሰምሱታል፣ ያተራምሱታል። እናቴን ቀልድ ቀልድ ይመስሏችኋል። የተናቀ አስረገዘ ነው የሚሉት፣ ተናነቀ ነው። አዎ የተናቀ አስረገዘ፣ የተናቀ አንገት ለአንገት ተናነቀ። እንዲህ ነው።
ምሳሌ እናንተም የአማራን እንትን ንቃችሁ በኋላ መጨረሻችሁ አያምርም። እናቴን አያምርም። እስታፍንጫችሁ ታጥቀዋል። በዛ ላይ ደግሞ አንዳንድ social media ላይ የሚራገቡ ነገር አሉ። አማራ አይችልም፣ አማራ ፈሳም ነው፣ አማራ ፉከራ ነው የሚለው ነገር አለ። ይሄ ስሜታቸውን ይቀሰቅሰዋል፣ ውስጣዊ ነገራቸውን ያብላለዋል። አለቀ። አሁን እርስ በርስ የአማራ ሽርኩቻ አለ በጎንደሬና በጎጃሜ መካከል። የእብጠት ተፈነዳ በኋላ አገሪቱን በግራ ነው በቀኝ እግሯ ነው የሚያቆሟት። እናቴ በአንድ እግሯ ኧረ በእግር አክሮባት ነው የሚያሰሯት። ቀልዳለ እንዴ? ሰው ተቀይሯል። እናቴ የአማራ የናቃት በተለይ የትግራይ ተወላጆች አማራን የምትንቁ ከሆናችሁ ተበላችሁ። እንዲህ ቀላል አትዩት። TDF መሳሪያ በሚፈታበት ሰዓት ላይ እነሱ መሳሪያ እየታጠቁ ነው። መሳሪያ መሳሪያ የሚል መሳሪያ መሰለ እንዲ ዘመናዊ መሳሪያ አብይ አህመድ ወታደሩን አሳጠቁ ወደዛ ይልካቸዋል። ወታደር የላውጣ ብሎ አብይ አህመድ ከአማራ ክልል ሲጠይቅ ወታደሩን ማውጣት ታወጣለህ፣ ግን መሳሪያውን እዚህ ጥሏት ሄዳታል። የአማራው ቀልድ አድርጋችሁታል። እናቴን እነሱም ባነዋል። አሁን መከላከያ ሰራዊቱ ደክሞታል፣ እንግዲህ መግባት አለበት ወደ ካምቡ የሚል አንዳንድ እንትን መረጃዎች እየተለቀቁ ነው። አይታችኋል። የአማራ ክልል አዎ፣ ወደ ካምቡ መመለስ አለበት። ወደ ካምቡ ከተመለሰ ባዶ እጁን ነው። እዝች አማራ ክልል ይዟትን የመጣትን መሳሪያ እዝችው አራግፏት። ትቀልዳለህ። የመሳሪያ ጥቅም እኮ እየታወቀ እኮ ነው። አማራ ክልል እንደዚያ በሚያደርጉበት ሰዓት ላይ ጻድቃንና ግብረ አበሮቹ ልማታዊ አስተሳሰብ የሌላቸው ጉማሬ ታዛይ ሁላ ተንቤን ተራራ ላይ በሽኮኮነሽ በዝያነሽ በበቅሎነሽ በአህያነሽ ተጭነው ወታደር መራን ይላሉ። ይህን ጀግና ወታደር አሁን መሳሪያውን አስጥለው ከተማ ለከተማ ሊያርመሰምሱት ነው። ስንት TDF ኦች አሉ እኮ ሳውዲ አረቢያ የመጡ። ቃለ መጠየቅ ላርጋቸው እንዲ እናንተ አጭበርባሪዎች፣ DDR DDR ዲዲያችሁ ይርገፍ። እናንተ በላችሁት እንጂ TDF ማ ኑሮ መሮት ሳውዲ አረቢያ መጥቷል እኮ። ብዙዎቹ ተሰደዋ ሳውዲ አረቢያ መጥቷል። እናንተ አጭበርባሪ፣ እንነጋገር እንዲ። እኔ ደግሞ አለይም ስናገር ሁላችሁንም ነው መናገር የምፈልገው። Stupid እንግሊዘኛ ግን ትጠላለህ እኮ stupid። እናንተ grandfather ኦች what wake up ንቁ፣ ታልሆነ ተነቀሉ። የትግራይ አክቲቪስቶች ስርዓት ህዝብኻ ጠጠው በሊኻ። እነዚህ grandfather አክቲቪስቶች፣ እነዚህ ባለስልጣናቶች ያክል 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 ተዛሪብና ኣለና። Grandfathers ባለስልጣንስ stop ያክል ላመረበትና መሊስና ያክል ወንድሜ እዛ ታጣቂ ቁጭ ብሎ እየጠበቀ አንተ ትጥቅን እየፈታ መረበትና መልሱና እንደገና ያንን ያስገባውን ህዝብ እዛው ልታሳርደው ነው። አትቀልዱ፣ አትቀልዱ፣ በደንብ ተነጋገሩ። አብይ አህመድ አምነ አብይ አህመድ እኮ እያለቀለት እኮ እያለቀለት ነው። ጀዋር መሐመድ ተናግሯል። የኦሮሞ ህዝብ ፊቱን አዙሮበታል። የአማራ ህዝብ ጦር አንስቶበታል። ትቀልዳለህ እንዲ ያለቀለት አገዛዝም አመት 2 አመት አይቆይም። አሁን በሚካሄደው አካሄድ በተለይ እንዴት ብሎ ከአማራ ክልል ወታደሩ ይወጣል ይላል። የአማራ ክልል ታጣቂዎች ምን ይላሉ? ወታደሩ መውጣቱ መልካም ነው፣ እኛም እየማረክ ነው፣ የምናሳድርበት የምናበላበት ስለሌለ መመለሳቸው መልካም ነገር ነው። ግን ትጥቃቸውን እንፈልገዋለን። አስበው እንግዲህ ትቀልዳለህ እንዴ? ካምፕ ገባ አልገባ እኮ ለአማራ ክልል እኮ ምኑም አይደል። ምን በሺዎች አይደል እንዴ እየማረኩት እንደ አህያ የሚጠቀሙበት ወታደሩ እንደ አህያ እቃ እያሸከሙ ተተኳሽ ምናምን እያሸከሙ ነው ይዘውት የሚዞሩት። እንደ ሰው ልጅ መናገር የሚችል፣ እንደ ሰው ልጅ በእጁ የሚበላ ግን የአማራ እየደወላችሁ አጫቅጭቁኝ። አንተ ማን አባ ነው የምትደውል? እናቴ የወሬ ስሜቴን እኮ የሚያቋርጡትና ምን ላይ ነበርኩኝ? አዎ፣ እንደ ሰው ልጅ መብላት የሚችል ማውራት የሚችል ደረቅ ጭነት የደረቅ ጭነት ማመላለሻ አድርገውታል። አንዳንዱማ ረጃጅም ናይጄሪያው የሚመሳሰሉ የደቡብ ሰዎች አሉ። እነሱ በግመል ሂሳብ ነው የሚታሰቡት። በማጅራታቸውም በሆዳቸውም አሸክመዋቸው። አንዳንዱ ሲማረክ፣ ይሄ ኦሮሞ ሲማረክ በጀርባውና በሆዱ ነው የሚያሸክሙት። እናቴ ደቡቡ ሲማረክ በሆድህና በጀርባ ተሸከም ሲሉት እኔ እንደዚህ አልሸከምም፣ ግን እስከ 100 ኪሎ ጭንቅላቴ ላይ የመሸከም ቅርጫት ሙሉ በርበሬ ባናቱ ተሸክሞ የሚዞሩ ደቡብ የፋኖን ቀለሃ ባናቱ እየተሸከመ አብይ አህመድ መሳቂያ እኮ ነው ያደረገው ይሄን መከላከያ። ለማንኛውም እኔ ላይ ብስገባ አበጥብጡኝ አቡ ወዲያችሁ ይበጥበጥ። ለማንኛውም እኔ ተናግሬያለሁ። ፋኖን አትናቁ፣ በተለይ ተጋሩ። ፋኖን ከመናቅ ራስን ማስታጠቅ፣ ራስን ማንቃት፣ ራስን ማበረታታት ይሻላል። የናቁት ነው በኋላ ጉድ የሚሰራ። ኧረ ፋኖንማ ያልናቀ ኦሮሞ ብትል ንቆታል፣ ትግሬው ብትል ንቆታል፣ ደቡቡ ብትል ንቆታል መስሏችኋል። እስቲ የናቃችሁት እዩ። ጉሮሮ ለጉሮሮ ከመከላከያ ሰራዊት ጋር እየተናነቀ ነው። እንዲህ ቀልድ እንዲያታስቡት።
ተመስገን አምላኬ እናታሳጣኝ። ውሃ ጠጥቼ ራሱ ፈጣሪን ማመሰግን ምርጥ ኢትዮጵያ እኮ ነኝ እናቴ። አልሐምዱሊላህ ያ ረቢ። አቲ ፍሉስ፣ አቲ ፍሉስ፣ አና ይብጋ ፍሉስ ያ አላህ።
አረ ጌታዬን ትንሽ ብር ስጠኝ ወይ አበድረኝ፣ ወይ ለሰው ስጥና ሰው ያበድረኝ። እናንተ ካላመንከኝ በሰው አድርግልኝ እከፍላለሁ። እንዴ ልበላ ጌታዬ፣ እውነቴን እኮ ነው። አንተ ካላመንከኝ ለሰው ስጠና እሱ እኔን ያበድረኝ፣ እኔ ለእሱ እከፍላለሁ፣ ለአንተ ይከፍላል። ግን የዛሬ ሰው አንተስ ማንን አምነህ ታበድራለህ? ጌታዬ እንዲሁ ቀጥታ ለእኔ ስጠኝ በቃ። ተይ ደማም፣ ተይ ደማም፣ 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 ተይ ደማም፣ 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 ተይ ደማም፣ ደማም፣ ደማም። ኑሮ ተወደደ ደማየዋ፣ ኑሮ ተወደደ ናካሌዋ፣ ኑሮ ተወደደ ደማየዋ፣ ደሞዛችን አንሳ ደማየዋ፣ ቤተሰብ ጮኸብኝ ደማየዋ። መኑን ከምን ላርገው ደማየዋ፣ የአረብ ሀገር ህይወት ደማየዋ፣ የአረብ ሀገር ህይወት ደማየዋ። ማግባት መውለድ አይቻል አይታሰብ፣ ኑሮ ውድነቱ አንገብግቦኝ አይ እኚ አልኩት አይታሰብ ብዬ ስብ የወጣ ብልሻል ነበር። በሉ subscribe ምናምን አድርጉ። በሌላ ጊዜ እስክንገናኝ ድረስ ሰላም ሁኑ።